የቤት ኪራይ አጥታችሁ ከቤት ኪራይ ውስጥ ተባራችሁ ወደ ጎዳና የወጣችሁበትን የተሰማችሁን ስሜት፣ በበሽታ አልጋ ላይ ተኝተን የሚያገላብጠን አጥተን ተጸይፈውን ብዙ ጓደኞች ተከበን ከሆነ እነዛ ጓደኞች እንደ ጉም በነውብን። በሕይወቱ ውስጥ ወጥ የሆነ ነገር የለም። ጭንቅላታችንን መቆጣጠር መቻል አለብን። ጤና ይስጥልኝ፣ ቴዲ ነኝ። በቃልወንዝ የዩቲዩብ ቻናላችን ስለተገናኘ ደስ ብሎኛል። ዛሬ ድብርት ውስጥ አደገኛ ነገር ውስጥ የሚያስገባችሁን ነገሮች ለመከላከል ሶስት ነገሮችን ይዤሎት መጥቻለሁ። በችግራችሁ፣ በውድቀታችሁ፣ ታማችሁ በራቋችሁ ሰዎች፣ ቢዝነሳችሁ ትልልቅ ግንባታዎችን ገንብታችሁ የፈረሰባችሁ፣ የቤት ኪራይ አጥታችሁ ከቤት ኪራይ ውስጥ ተባራችሁ ወደ ጎዳና የወጣችሁበትን የተሰማችሁን ስሜት እሱን ለመከላከል አንደኛው ነገር ተስፋ አለመቁረጥ ነው። በሕይወታችን ውስጥ ተስፋ ብዙ ጊዜ ልንቆርጥ እንችላለን። አንደኛ በበሽታ አልጋ ላይ ተኝተን የሚያገላብጠን አጥተን ተጸይፈውን ገንዘብ አጥተን ብዙ ጓደኞች ተከበን ከሆነ እነዛ ጓደኞች እንደ ጉም በነውብን፣ ትልልቅ ቢዝነስ የነበረን ሰዎች ፈርሶብን እንደማይሆን ሆኖብን ትልቅ ጭንቀት ውስጥ ነን ያለነው። ግን እግዚአብሔርን ተስፋ ማድረግ ለአእምሯችን ነገ የተሻለ ቀን ይመጣል። ዛሬ ጨለማ ቢሆን ነገ ይነጋል። ብር አግኝቼ ሕይወቴን እቀይራለሁ፣ ነገ ሰላሜን እመልሳለሁ። እነዚህ በፊት የነበሩት በሕይወታችን ውስጥ ጓደኞቼ በደስታዬ የሚገኙ ሰዎች በሐዘኔ ውስጥ የጠፉት የራሳቸው ምክንያት ስላላቸው ነው፣ ችግር ስለገጠማቸው ነው እንጂ ይመጣሉ ብሎ ተስፋ ማድረግ። በሕይወቱ ውስጥ ወጥ የሆነ ነገር የለም። ዛሬ ክረምት ቢሆን ነገ በጋ ይሆናል፣ ያልፋል ከባዱ ጊዜ። ይህንን ነገር ስናደርግ ሙከራ እየሞከርን ተስፋ እያደረግን መጥፎውን ነገር ብቻ ማየት ሳይሆን መልካሙን ነገር እያየን ነገ የኔ ቀን ይመጣል። አዎ፣ ነገ የማያልፍ ነገር እኮ የለም። ከባድ ነገሮች ሁሉ አልፈዋል። በዚህ ዘመን ከባድ ነገሮች ያልፋሉ፣ ጥሩ ነገሮች ይመጣሉ። ስለዚህ ይህንን ነገር ማስተዋል በጣም አስፈላጊ ጉዳይ ነው። ሁለተኛው ራስን መግዛት ነው። ራስን መግዛት እንዴት እንችላለን? ራስን መግዛት ቢያንስ በውድቀታችን ሰዓት ላይ ያልደረሱልን ሰዎች፣ በታመምንበት ሰዓት ላይ፣ ቢዝነሳችን በከሰረ ሰዓት ላይ ያልደረሱልን ሰዎች የሆነ ነገር ሲሉን መጥፎ ነገር አለመመለስ። ለምን ወደ ድብርት ውስጥ እነሱ ሰዎችን ተናግረን ወደ ድብርት ውስጥ ድጋሚ እንዳያስገባን እሱን መጠንቀቅ ያስፈልገናል። እነዛ ሰዎች ሲናገሩን መጥፎ ነገሮችን አለመናገር እሱ በጣም አስፈላጊ ነው። የበለጠ እኛን ነው የሚጎዳን። ራስን መግዛት፣ ጥሩ ጥሩ ነገር ብቻ እንዲያይ ጭንቅላታችንን መቆጣጠር መቻል አለብን። በዛን ሰዓት በደበረን ሰዓት ላይ መጥፎ ነገሮች ብቻ ስለሆኑ የሚታዩን ጥሩ ነገር እንዲታየን ማስተዋል። ሶስተኛውና ዋናው ጉዳይ እንደነዚህ አይነት ከምንረበሽባቸው ነገሮች ቦታ መልቀቅ። ቢዝነሳችን የወደቀበት ቦታ ላይ፣ ጓደኞቻችን በዝተው የተበተኑበት ቦታ ላይ፣ ታመን የሚያገላብጠን ያጣንበት ቦታን የሚያስታውሰን ቦታ ላይ ከሱ ቦታ ላይ ዞር ማለት አስፈላጊ ነው። ለምን ያንን ነገር አስታውሶን ወደ ድብርት ውስጥ ወደ ችግር ውስጥ እንዳያስገባን እሱን መጠንቀቅ ያስፈልገናል። አገርን መልቀቅ ሊሆን ይችላል። ነገሮችን ማለፍ ይችላል። አንዳንዴ መጥፎ ነገሮችን ለማሳለፍ የማንፈልጋቸው ቦታ ልንሄድ እንችላለን። ወደ ቤት መዋል ሊሆን ይችላል። ውጪ የምናበዛ ሰዎች ከሆን ቤት ልንውል እንችላለን። መጽሐፍቶችን ልናገለባበጥ እንችላለን። ሁለተኛ የእምነት ቦታዎች መሄድና ከእግዚአብሔር ጋር ግንኙነት ማድረግ በየእምነታችን አስፈላጊ ነው። አይምሯችንን የማይረብሹት ቦታዎች በጣም ለእኛ አስፈላጊ ናቸው የምንላቸው ቦታዎች ላይ መሄድና ማድረግ፣ እነዚህን ሶስት ነገሮች ብናደርግ ነገሮቻችን ቀላል ይሆኑልናል። ይህንን ቻናል ለማሳደግ like፣ ሁልጊዜ ጥሩ ቪዲዮዎች ስንለቅ እንዲደርሱት subscribe እና የደወል ምልክቷን መጫኖትን አይርሱ። ስላዳመጡኝ አመሰግናለሁ።